በእኛ ትውልድ ውስጥ መስቀል ተረግጦ ቤተ መቅደስ ሊመረቅ ዝግጅቱ የተጠናቀቀ መስሎ
ከመስቀል መርገጥ የበለጠ ክህደት ማምን አለ።
ይሄን ነው የምትረግጡት?
እንዲህ አስተኝቸው የምረግጥበት ስልጣን ካለኝ እኔ ወራዳ ነኝ።
ረገጠማ ይቀሰማል።
አይደለም የመሬት መንቀጥቀጥ፣ ገና እሳት እሳት ይዘንባል። ሚስማር 12 ቁጥር ሚስማር ያለመዝነቡ ራሱ እግዚአብሔር ሆኖ።
እኔ በጣም ነው ያዘንኩት በቀደም በመሐሙድ። ዘፋኝ ሆኖ መሞት ክብር ነው እንዴ? ይሄ ክብር እኮ አይደለም፣ ውርደት እኮ ነው። ለእግዚአብሔር ክብር እንዳገለገልሽ መሞት ነው እንጂ።
ሰላም ጤና ይስጥልን። የተከበራችሁ ክቡራን ውድ የአሼ ቲዩብ ቤተሰቦች እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው በአዳዲስ ቪዲዮ እና በአዳዲስ መረጃዎች ወደ እናንተ መጥቻለሁ። ትላንትና የለቀኩት ቪዲዮ ዩቲዩብ በተለያየ ምክንያት ወደ እናንተ ሊያደርስ አልቻለም። ስለዚህ ትላንትና የለቀኩትን ቪዲዮ ይሄንን ያልተመለከታችሁ ካላችሁ እየገባችሁ ይሄንን ቪዲዮ እንድትመለከቱት እጋብዛችኋለሁ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe እያደረጋችሁ የደውል ምልክቷንም መጫን አትርሱ። ክቡራን ውድ ቻናላችን ቤተሰቦች ዘውትር የምለቃቸው ቪዲዮ የማይደርሳችሁ፣ notification የማይደርሳችሁ የደውል ምልክቷን ስላልተጫናችሁ፣ ስለዚህ ደግማችሁ የደውል ምልክቷን ተጭናችሁ እንድትከታተሉኝ እጠይቃችኋለሁ። ስለዚህ ያንን አደረጋችሁ ማለት ዘውትር የምለቃቸውን ቪዲዮ notification ይደርሳችኋል። ያኔ ያንን ቪዲዮ መመልከት ትችላላችሁ ማለት ነው። እንዲሁም ደግሞ like ማድረጋችሁንም እየረሳችሁ ነው። ከጥቂት ጊዜያት ወዲህ እንግዲህ የምለቃቸው ቪዲዮ እይታ የማያገኙት like እያደረጋችሁ አይደለም። ስለዚህ በተቻለ መጠን like እያደረጋችሁ እናንተም እኔን support ማድረግ ትችላላችሁ። ምንም ለእናንተ የሚከብድ ነገር አይደለም። ለእኔ ግን በጣም ወሳኝ ጉዳይ ነው። ምክንያቱም የምለቃቸው ቪዲዮ ለሁሉም ሰው ተደራሽ እንዲሆንልኝ የእናንተ like ማድረግ ወሳኝና ግዴታ ነው ማለት ነው። ስለዚህ like እያደረጋችሁ ማስተካከል ያለብኝ ጉዳዮች ካሉ ደግሞ comment ላይ ሀሳብና አስተያየቶቻችሁን መስጠት ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮ የሚያተኩረው እንግዲህ ቀደም ሲል intro ላይ እንደተመለከታችሁት በቅድስት ሥላሴ ካቴድራል ምርቃት ጋር ተያይዞ ከፍተኛ ተቃውሞ እየገጠመው ይገኛል። ያንን ወደ እናንተ የማደርሳችሁ ይሆናል። ምንድን ነው ያ ተቃውሞ የሚለው ከመስቀሉ ጋር ተገናኝቶ ማለት ነው። እንዲሁም ደግሞ የማህሙድ አህመድ ኮንሰርት እንግዲህ ባለፈው ተከናውኗል። ከዛ ጋርም ተያይዞ እንግዲህ አንዳንድ የቤተክርስቲያን መምህራንና አገልጋዮች በዛም ላይ ከፍተኛ ተቃውሞ እያስነሱ ይገኛሉ። ያንንም ወደ እናንተ የማደርሳችሁ ይሆናል። ይህንን ፕሮግራም እስከ መጨረሻው ድረስ እንድትከታተሉኝ በታላቅ በታላቅ አክብሮት ጠይቃለሁ። በድጋሚ ይህንን ቪዲዮ like ማድረጋችሁን አትርሱ። ምክንያቱም ይህ ቪዲዮ አቅም እንዲኖረው የእናንተ like ማድረግ በጣም ወሳኝ ነው። ስለዚህ ክቡራን ውድ የአሼ ቲዩብ ቤተሰቦች እንደተለመደው ቪዲዮ መመልከት ስንጀምር like በማድረግ እንጀምራለን። ስለዚህ like ማድረጋችሁን በፍጹም እንዳትረሱ። ወደ ቪዲዮ እንሄዳለን።
የሠራውን ሥራ እሱ ምስክሬ ነው። እናንተ ግን አታውቁኝም፣ እንደነገርኳችሁ ከበጎች ውስጥ አይደላችሁምና። የእኔ የሆኑት በጎች ግን ቃሌን ይሰሙኛል፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ነጥቆ የሚያወጣቸው የሠራውን ሥራ እሱ ምስክሬ ነው። እናንተ ግን አታውቁኝም፣ እንደነገርኳችሁ ከበጎች ውስጥ አይደላችሁምና። የእኔ የሆኑት በጎች ግን ቃሌን ይሰሙኛል፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ነጥቆ የሚያወጣቸው
ከኃላፊዋ አለች።
ወደኋላ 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 በሉ፣ ወደኋላ በሉ እያልኩ እኮ ነው።
በቃ ይኸው አሁን ይሰፋላል።
ወይ መድኃኒዓለም። ዝጉት።
እጅግ ከፍተኛ ውዝግብ እያስነሳ የሚገኘው የአራት ኪሎ ቅድስት ሥላሴ ካቴድራል እንግዲህ እድሳት ተጠናቆ already እየተመረቀ፣ already አሁን እየተመረቀ ነው። አሁን ይህንን ቪዲዮ በምቀርጽበት ሰዓት already እየተመረቀ ነው። እንግዲህ ከዚህ ጋር ተገናኝቶ፣ ከምርቃቱ ጋር ተገናኝቶ ከዚህ በፊት የለቀኩላችሁ ቪዲዮ አለ። አንድ የተሳለ መስቀል አለ ቤተ መቅደስ ውስጥ እና ያ ነገር መነሳት መቻል አለበት። ሰዎች ያንን መስቀል ረግጠው ወደ ቤተ መቅደሱ መግባት የለባቸውም እና ያ ነገር መስተካከል አለበት የሚል ከዛሬ ከአንድ ሳምንት በፊት፣ ከአንድ ሁለት ሳምንት በፊት እንግዲህ የተለያዩ የ social media እንቅስቃሴዎች ላይ አይተን ነበር እና ያንን ነገር እንግዲህ ምንም አይነት ምላሽ እና መፍትሄ ሳይሰጥበት እንግዲህ ምርቃቱ ተከናውኗል ማለት ነው። ከዚህ ጋርም ተገናኝቶ አንዳንድ የቤተክርስቲያን መምህራንና አገልጋዮች እንዲሁም አባቶች የራሳቸውን ሀሳብና አስተያየት እንዲሁም ደግሞ የራሳቸውን የተሰማቸውን ነገር እየገለጹ ይገኛሉ። ያንን እንመለከታለን ማለት ነው።
መስቀልማ ከመስቀል መርገጥ የበለጠ ክህደትማ ምን አለ? መስቀል ኃይላችን አይደለም? ስኳር ሀልዋ ኮረና መጥተዋል፣ መስቀል እንዳትሳለሙ ያሉ መናፍቃን አይደለም እንዴ? ጴንጤ መስቀል ኃይል ነው እንጂ መስቀል በሽታ ያመጣል?
ስለዚህ ይሄ ነገር አሁን ለምሳሌ ቤተ ክርስቲያኑ ጥር 7፣ ስለዚህ አሁን ይሄ ነገር ለምሳሌ ጥር 7 ቤተ ክርስቲያኑ እድሳቱ ተጠናቆ ታቦተ ሕጉ ወደ መንበረ ክብሩ እንዲመለስ ታቅዶ የሥላሴን ዓመታዊ ክብረ በዓል ታቦተ ሕጉን ለመመለስና ለማስመረቅ እቅድ ላይ ነው ያለው።
መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ፣ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቁ ነው። ሳያውቁ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል። እግዚአብሔር ከኃይል እኮ አለው መስቀል ክርስቲያንም አይደለም። አሁን ከመናፍቃን የምንለየው በምንድን ነው?
ስለዚህ አሁን አባቶችስ ምን ማድረግ አለባቸው? ዝምታቸው ስለምን ይሆን?
አባት የት አለ ነው እኮ። እግዚኦ እንበል፣ ህዝብ እያለቀ ነው፣ ህፃናት ምንም ሳያደርጉ ብሎ ህዝቡ እግዚኦ በሉ ቢል እኮ ህዝቡ እኮ ይነሳ ነበረ። አሁን እኮ የራሳቸው ሹመት ሊወሰድ ሲል ጥቁር ልበሱ ብለው በአንድ ጊዜ ጥቁር ለብሶ ሆ አላለም፣ ኋላ አልተንቀጠቀጠም ያን ጊዜ። አሁን ደግሞ የኛ ኃጢአት ነው እኮ እንጂ አንድ ጻድቅ አባት ትልቅ ቢኖር እንደነ ከዚህ በፊት በብርተ ካቶሊክ መጥተው አታለሏቸው አፄ ሱስንዮስ የሚባሉ። በኋላ ካቶሊክ ይንገስ ተዋሂዶ ይርከስ ብለው አወጁ። የማኅበረ ሥላሴ ቅዱሳን እግዚኦ ብለው ምህላ አደረጉ። ህዝቡ ምህላ አደረገ። ምላሳቸው አልተጎለጎለም። በኋላ አፄ ፋሲል ሄደው ቅዱሳን ለመኗቸው። አምጣው አባት ተባሉ። በላ ካቶሊክ ይርከስ ተዋሂዶ ይንገስ በል ተባሉ። ይኸው 8000 ህዝበ ክርስቲያን ነው የታረደ።
ሙሉ ቪዲዮን እንግዲህ በተለያዩ social media ዎች ላይ ስለተለቀቀ ያው ገብታችሁ መመልከት ትችላላችሁ። እኔ ግን ከዚህ ነገር አንድ በጣም የተሰማኝ ነገር ምንድን ነው፣ አሁን ህዝበ ክርስቲያኑ ምን ይሁን እስቲ ማለት አሁን አንዳንድ አባቶች እንግዲህ በዚህ ደረጃ ያሉ አባቶች ይህንን መስቀል መርገጥ ተገቢ እንዳልሆነ ቅስፈትም እንደሆነ ጭምር እየተናገሩ ይገኛሉ። በሌላው ጎራ ደግሞ በቅድስት ሥላሴ ካቴድራል ስንሄድ ደግሞ ይህ ጉዳይ ምንም አይነት ምላሽና መፍትሄ ሳይሰጠው እንደውም መስቀል ሳይሆን ሌላ ኮምፓስ ነው፣ star ነው፣ ሌላ ነገር ነው ብለው ደግሞ ሸፋፍነው እያለፉት የሚገኙ ደግሞ አሉና አሁን ህዝቡ ከየትኛው ወገን ነው የሚሆነው? መስቀል መርገጥ የለባቸውም ከሚለው ወገን ነው መሆን ያለበት ወይንስ ደግሞ ይህ ጉዳይ መስቀል አይደለም ዝም ብሎ የተሳለ ነገር ነው ኮምፓስ ነው በሚሉት ወገን ነው መሆን ያለበት? ህዝቡ ለራሱ እኮ ተጨነቀ እኮ። እንዴት ነው በዚህ ደረጃ ህዝቡን ግራ ማጋባት ያለብን? መፍትሄ መስጠት የለብንም? የምሬ ነው። እጅግ በጣም እኔ በዚህ ጉዳይ ላይ በጣም ነው የተሰማኝ። ምዕመናን፣ ህዝቦች፣ ህዝበ ክርስቲያን ውስጥ ምን ይሁን እስቲ አሁን እንዴት ይሁን? ገብቶ እንዳያስቀድስ፣ ገብቶ መስቀል እንዳያስመርቅ መስቀሉን መርገጥ የለባችሁም፣ ስለዚህ ያን ነገር ማድረግ የለባችሁም ይባላሉ። እንደገና ደግሞ ገብቶ ካስመረቀና ደግሞ ካስቀደሰ መስቀሉን ረግጣችሁ ነው ይባላሉ። ከየት እንዴት ይሁን ታዲያ? ተጨነቅን መሀል ላይ እኮ እጅግ በጣም የሚገርም ነው በእውነት። እና እኔ በዚህ ጉዳይ ላይ በእውነት የቤተክርስቲያን አባቶች በእውነት ህዝቡን በቃ የሚያስታርቅ ነገር፣ ጥርት ያለ ነገር፣ የማያወዛግብና ምንም የማያሻማ ነገር ምላሽ መስጠት አለባቸው ብዬ ነው የማስበው። እና በዚህ ጉዳይ ላይ ግን ምንም አይነት ምላሽ የሰጠ ሰው የሰጠም አካል ከቤተ ክህነቱም ከጳጳሳትም ማንም የለም። እና ይህ ቤተ መቅደስ እኮ የታደሰው፣ ይህ ህንፃ ቤተክርስቲያን እኮ እዚህ ደረጃ ላይ የደረሰው ህዝበ ክርስቲያን አስርም አንድም ባለው ነገር አዋጥቶ ነው አይደለ እንዴ? ትዝ ይላችኋል። ይህንን ካቴድራል ለማደስ ብዙ የገቢ ማሰባሰቢያዎች፣ ቴሌቶኖች ሲደረጉ ነበሩ፣ አርቲስቶችም ጭምር ማለት ነው። እና በዚህ ዙሪያ ላይ ህዝበ ክርስቲያኑ ከተሳተፈ ወይም ደግሞ ምዕመኑ ያለውን ነገር ካዋጣና ነገሮችን እዚህ ደረጃ እንዲደርስ ካደረገ ለምን ድምፁ ደግሞ አይሰማም? ለምን ደግሞ ያለው ነገር ለምን ምላሽ አይሰጠውም? ይሄ ተገቢነት የጎደለው ነገር ነው እና የህዝበ ክርስቲያንን ድምፅ መናቅ፣ የምዕመናንን ድምፅ መናቅ ይሄ ተገቢ አይደለም። ይህንን ሊታረም ይገባል ብዬ አስባለሁ። እስቲ ከዚህ ጋር ተገናኝቶ አንዳንድ የቤተክርስቲያን አገልጋዮች እና ተጽዕኖ ፈጣሪዎች ሰዎች ደግሞ ምን አሉ የሚለውን ነገር እንመለከታለን። አብራችሁ
በእኛ ትውልድ ውስጥ መስቀል ተረግጦ ቤተ መቅደስ ሊመረቅ ዝግጅቱ የተጠናቀቀ መስሏል። ይህንን ቪዲዮ ማንም ባያሳልፈው ደስተኛ ነኝ። እነሆ ለታሪክ የሚቀመጥ። ከዚህ በተቃራኒ ግን እነሱ የሚፈልጉት መመረቅ ብቻ ስለሆነ የሆነ የማቅለል መንፈስ ውስጥ እንድናልፍ የሚፈልጉ ሰዎች የሚናገሩት ነገር አለ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እኮ የተቀረጸው ያ መስቀል አይደለም፣ የመደመር ምልክት ነው፣ የተ ምልክት ነው ይሉናል። በጊዜው ጊዜ ያንን የሰሩት እጆች ከክብረ መስቀል ይልቅ የመደመርና የተ ምልክት አድናቂ ናቸው ሊሉን ማለት ነው። ይሄ አጉል የማሞኘት ቃላት ይባላል። በእርግጠኝነት ታደርጉታላችሁ። ቤተ መቅደሱ ይመረቃል። ትወጡና መድረክ ላይም እናንተን የተቃወማችሁና ይሄን challenge ያደረገውን አካል ትወጡና ሴጣናዊ እንደሆነ መከራ ፍላጻ ምናምን እንዳበዛባችሁ የሆነች ጥቅስ ስትሰካኩና ከጉዳዩ ጋር እኮ አይሄድም ትናገሩታላችሁ። ለዚህ ችግር የለም። ነገር ግን እያደረጋችሁ ያላችሁት የማንን ታሪክ እንደሆነ አሁንም አስምሬ መናገር እፈልጋለሁ። ሌሎች ቤተ እምነቶች እግዚአብሔርን እናመልካለን የሚሉ በተለይ በሌሎች ዓለማት ማለት ነው፣ በኢትዮጵያ ላይ አልፎ አልፎም ብቅ ማለት የጀመረ መስቀልን መዘቅዘቅ፣ መስቀልን መርገጥ የተጀመረው መስቀልን ከመቀበል። ስለዚህ ቤተክርስቲያን እንግዲህ በታሪኳ በሙሉ መስቀልን ስታከብር ኖራለችና አይ ይሄ እኮ ስህተት አይሰራም ብለን እንድንል አታድርጉን። እያደረጋችሁ ያላችሁት አሁንም ቢሆን ከመስቀሉ ይልቅ ከክብረ መስቀሉ ይልቅ ቤተ መቅደስ መመረቅን ማስቀደም ነው። ለታሪክ ይቀመጥ።
በጣም ይገርማል። ውድ ክቡራን ተመልካቾቼ እንግዲህ ይሄ ነገር በጣም እጅግ እያወዛገበ ይገኛል። Already ህንፃ ቤተክርስቲያኑ ካቴድራሉ ታድሶ already ተመርቋል። ነገር ግን አንዳንድ ጊዜ እንደዚህ ቅራኔ የሚያስነሱ ነገሮችን የቤተክርስቲያን አባቶች ወጥተው ይህንን ነገር ምላሽ መስጠት አለባቸው እንጂ እንደዚሁ ሸፋፍኖ ህዝበ ክርስቲያኑ እንዳኮረፈና ቅር እንዳላቸው እንትን ማለት የለበትም ብዬ ነው የማስበው፣ እንደኔ ማለት ነው። እኛ ልጆች እስከሆነ ድረስ ያልገባንን ነገር እንጠይቃለን። አባቶቻችን ከኛ በላይ የሆኑ ደግሞ ያወቁት ደግሞ ያስተምሩናል፣ መንገዱን ያሳዩናል ማለት ነው። እና እስካልገባን ድረስ ደግሞ ይሄ ነገር ስህተት ነው ብለን እስከጠየቅን ድረስ ደግሞ ለዛ ነገር ምላሽና መፍትሄ መስጠት መቻል አለበት። የግድ እኛ ያልነው ይሁን እያለ አይደለም እኮ እዚህ ጋር አይደለ ይህንን challenge ስናንቀሳቀስ የነበረው በቲክቶክም በተለያዩ ዩቲዩቦች ላይ ይህንን ነገር ስናደርግ የነበረው መስቀሉ ይነሳ ስንል የነበረው just የእኛን ፍላጎት ለማሟላት ሳይሆን የመስቀሉን ክብር ለመጠበቅ ጭምር ነው። በአንገታችን መስቀል እያደረግን እንዴት ደግሞ ዙረን በእግራችን ደግሞ መልሰን እንረግጠዋለን? ይሄ ነገር ፈጽሞ ተገቢ አይደለም። እንግዲህ ቅድምም እንደተመለከታችሁት አባታችን እንዳሉት መቀጸፍ ነው። መስቀሉን ከረገጡ ቅጽበት ነው እያሉ ነው ያሉት እና ህዝበ ክርስቲያኑ በአንድ በኩል ይህን ነገር ይፈራል።
በአንድ በኩል ደግሞ በዚህ በኩል ደግሞ ሌላ ነገር ሲሰማ ደግሞ ያ ይሄ ነገር መስቀል አይደለም ብሎ ደግሞ ተደፋፍሮ ወደ ቤተ መቅደሱ የመግባት ነገር ይኖራል። እና እንደዚህ አይነት አሻሚ ነገሮችን ይሄ እኮ ማለት በጣም ቀላል ነው። በቃ መልስ መስጠትና ነገሮችን ማስተካከል ይቻል ነበር። ነገር ግን ለምን የህዝበ ክርስቲያን ድምፅ፣ ለምን የምዕመናን ድምፅ ለምን ችላ እንደሚባል እና ለምን መፍትሄ እንደማይሰጠ ነው ግራ የሚገባኝ። እና ይህ በጣም ፈጽሞ ስህተት የሆነ ነው። እኔም እንደ ግሌ እንደ አንድ ኦርቶዶክሳዊ ተከታይ፣ እንደ ኦርቶዶክስ ተዋሕዶ ተከታይ ይሄ ነገር ዝም ማለት መቻል የለብንም። በቃ የህዝበ ክርስቲያኑ የሆነ ነገር ሲጠይቅ ለዛ ነገር ደግሞ መፍትሄ መስጠት መቻል አለብን። Social media ላይ እስኪዘዋወር ድረስ፣ ትላልቅ ተሰሚነት ያላቸው የቤተክርስቲያን አገልጋዮች ይህንን ጉዳይ እስኪያሰሙ ድረስ፣ እስኪጠይቁ ድረስ፣ ተጽዕኖ እስኪፈጥሩ ድረስ ለምን ይሄ ነገር ይጠበቃል? የሚመለከተው አካል ወጥቶ አይ ይሄ ነገር እንዲህ እንዲህ ነው ማለት መቻል ነበረበት እና ይህ ነገር አልሆነም። እንግዲህ already ተመርቋል። እኛ እንግዲህ ከቅንነት አንጻር ነው፣ ከመልካምነት ከበጎነት አንጻር ነው፣ የቤተክርስቲያንን የመስቀልን ክብር ከመጠበቅ አንጻር ነው እንጂ ሌላ ምንም ዓላማ የለውም ይሄ challenge፣ ሌላ ምንም ተጽዕኖ እንትን ነገር የለውም። እና እንግዲህ እንደተመለከታችሁት በተለያዩ social media ዎች ላይ እንግዲህ even በምርቃቱ ወቅትም አንገኝም እስከ ማለት ጭምር የደረሱ አንዳንድ ሰዎችም ጭምር አሉና ለምን እዚህ ደረጃ ይደርሳል ነው ጥያቄው። እዚህ ደረጃ ስለምን ይደርሳል? ማስተካከል ስንችል፣ መነጋገር ስንችል ለምን እዚህ ደረጃ ሰው እንዲደርስ እናደርጋለን? አንዳንዴም እኮ ሰው ከቤተክርስቲያን የሚርቀው፣ ሰው ከቤተክርስቲያን የሚወጣው በእንደዚህ አይነት ጭምር ነው። በቃ በእንደዚህ አይነት ነገሮች ነው። በቃ እንደዚህ እየተገፋ እየተገፋ ድምፁ አልሰማ ሲል፣ አልገባ ያለ ነገር ሲጠይቅ ምላሽ አላግኝ ሲል፣ ነገሮች እንደዚህ ሲባባሱ ሌላ ነገር ውስጥ እንገባለን ማለት ነው። እና ይህ መሆን የቻለ የለበትም። ነገሮችን ማስተካከል ስንችል እዚህ ደረጃ መድረስ የለበትም ነበረ። ዞሮ ዞሮ ተመርቋል። እንግዲህ ለምርቃቱ እኛም ደስ ብሎናል። ነገር ግን ደግሞ ያ መስቀል ባለመነሳቱና ባለመስተካከሉ ቅር ብሎናል። እንግዲህ ቅርም እያለን ቢሆን፣ እየከፋንም ቢሆን፣ ውስጣችን የሆነች ነገር እያለችን ቢሆን ከቤተክርስቲያን አንርቅም። ቤተክርስቲያንን ፈጽሞ አንተዋትም። ይህንን ልታስተውሉት ይገባል። ምንም ቢሆን ሰው ሊያጠፋ ይችላል፣ ሰው ሊበድል ይችላል። ይህ የሰዎች ሀሳብ ነው እንግዲህ ይህ የእግዚአብሔር ሀሳብ አይደለም አይደለ? መስቀልን መርገጥ፣ መስቀልን ዘቅዝቆ እንትን ማለት ይሄ የእግዚአብሔር ሀሳብ አይደለም፣ ፈጽሞ የመንፈስ ቅዱስ ሀሳብ አይደለም። ይህ የሰዎች ሀሳብ ነው። ስለዚህ የሰዎች ሀሳብ ሆነና እኛ ከቤተክርስቲያን ከመንፈስ ቅዱስ እንርቃለን ማለት ደግሞ አይደለም። ይሄንን ልታስተውሉት ይገባል ለማለት ነው። በማስቀጠል እስቲ ከማህሙድ አህመድ ኮንሰርት ጋር ተያይዞ አንዳንድ የቤተክርስቲያን አገልጋዮችና መምህራን የሰጡት አንዳንድ አስተያየቶች አሉ። እጅግ በጣም ሰሞኑን መነጋገሪያ የነበረ ያንን እስቲ ተመልክተን እንመለሳለን። አብራችሁ ነው።
እኔ በጣም ነው ያዘንኩት በቀደም በማህሙድ አህመድ። ሞቴን stage ላይ አድርገው ይላል እንዴ! ዘፋኝ ሆኖ መሞት ክብር ነው እንዴ? ይሄ ክብር እኮ አይደለም፣ ውርደት እኮ ነው። ለእግዚአብሔር ክብር እንዳገለገልሽ መሞት ነው እንጂ በዚህ እድሜ እንኳን ተጸጽቶ ንስሐ ገብቶ ስጋው ደሙን ተቀብሎ አምላኬ ሆይ እስካሁን በዘፈን ቆየው ይቅር በለኝ ብሎ ቀሪ እድሜውን እግዚአብሔርን በመማፀን። አባሽ አርቲስት ጭብጨባ ይወዳል፣ ውዳሴ ይወዳል። ከንቱ ውዳሴ፣ የመድረክ ውዳሴ አይለቃቸውም፣ ተጣብቋል። ይህ የሰይጣን አሰራር ነው፣ ክፉ አሰራር ነው። ንስሐ ገብቶ ስጋው ደሙን ተቀብሎ በጊዜ በወጣትነት ዘመን ፈጣሪን አስብ ነው አይደል የሚለው መጽሐፍ። ሮጠሽ በምትቀድሚበት፣ ታግለሽ በምታስቢበት በዛ ሰዓት ፈጣሪውን አስቦ ተንበርክኮ ለእግዚአብሔር ክብር መዘመር ሲገባ የዘፈነው ሳይጸጽተው እዚህ stage ላይ ልሞት ብሎ ማለት በጣም ያሳፍራል።
ይህ ጉዳይ እንግዲህ እጅግ በጣም ሰሞኑን በጣም መነጋገሪያ ነበረ። እንዴት በዚህ ደረጃ ማህሙድ አህመድን ይናገራል በሚል እንግዲህ አንዳንድ የማህሙድ አህመድ አድናቂዎች ይህንን ነገር ሲናገሩ ነበሩ። በነገራችን ላይ ይኸው እንግዲህ እዚህ ላይ ነጭ ነጯን ማውራት መቻል አለብን። ሁላችንም እንግዲህ አርቲስቱን በደንብ እናውቀዋለን። ማህሙድን የትዝታው ንጉስ ሲባል እንሰማለን። ውስጣችን እኮ አለች አይደለ? የምናውቃት ነገር አለ አይደለ? ቤተክርስቲያን ዘፈን አትፈቅድም። ይሄ ምንም ጥያቄ ያሌለው ጉዳይ ነው። በቃ ምንም በዚህ ጉዳይ ላይ መከራከር፣ መጠያየቅ ምንም አያስፈልግም። ፈጽሞ ቤተክርስቲያን ዘፈንን አትፈቅድም። አንዳንድ ሰዎች ኦርቶዶክስ ዘፈንን ትፈቅዳለች፣ ጭፈራን ትፈቅዳለች ምናምን፣ አርቲስቶች በሙሉ ኦርቶዶክስ ናቸው፣ ዘፋኞች በሙሉ ኦርቶዶክስ ናቸው ምናምን የሚሉ አሉ። እንደዚህ አይነት እና መቼ አስተምራ ታውቃለች? ዝፈኑ ጨፍሩ ብላ ታውቃለች እንዴ ቤተክርስቲያን? አትልም፣ አትፈቅድም እኮ በቃ ይሄ ማሳያ እኮ ነው አይደል እንዴ? ይሄ እኮ አንዱ ማሳያ ነው። በቃ አዎ፣ አትፈቅድም። ስለዚህ አንዳንዴ እኮ አይታችኋል አይደለ? ዘፈንን አቁመው ወደ መዝሙር የገቡ፣ ለምሳሌ አርቲስት በዛወርቅን መመልከት ትችላላችሁ። ዘፈን አቁመው ወደ መዝሙር የመጡ ብዙ አርቲስቶች፣ ዘፋኞች አሉ አይደለ? ነገር ግን አንዳንድ ጊዜ በጣም እጅግ የምንወዳቸው ለሀገር በጣም ትልቅ አስተዋጽኦ ያበረከቱ ዘፋኞች የምንላቸው አሉ አይደለ? ነገር ግን ያ ነገር ትክክል ሆኖ አይደለም። አሁን የኛ ድክመት ነው እንጂ የኛ ስንፍና ነው እንጂ ቤተክርስቲያን ዘፈንን አትፈቅድም። ይሄ ምንም አይነት ጥያቄ የለውም። ነገር ግን በእንደዚህ መልኩ ደግሞ በኮንሰርት እንግዲህ ሰሞኑን አሁን ይህ ከአንድ 2 ዓመት በፊት ከአንድ 2 ዓመት በኋላ የኮንሰርት ዝግጅቶች አሁን እንደ ድሮ አይደሉም። በተለይ በበዓላት ወቅት በገናን አስመልክቶ የፋሲካን አስመልክቶ የሚዘጋጁ አይነት ኮንሰርቶች እየቀነሰ እየቀነሰ መጥቶ normally ከበዓል ውጭም ደግሞ ሲዘጋጁ ልክ እንደዚህ አይነት ኮንሰርቶች፣ ይሄ እንኳን already የሽኝት ፕሮግራም ነው። ነገር ግን normally ዘፈንን አስመልክቶ የሚዘጋጁ ኮንሰርቶች ደግሞ እጅግ አሁን በቤተክርስቲያን ላይ እየተፈቀዱ አይደለም፣ የሚወገዙ ናቸው። እና መምህራችን በአንድ ወቅት ያስተማሩት ትምህርት ነው ትዝ ያለኝ። ዘፈንን ሰርጸ ሲናገሩ ጥበብ ይሆናል፣ ጽድቅ ይሆናል። ነገር ግን ደግሞ ቅዱስ ጳውሎስ ሲናገረው ደግሞ ኃጢአት ይሆናል ብለው ያስተላለፉት ነገር የተናገሩት ነገር ነው ትዝ ያለኝ። እና እስቲ በዚህ ዙሪያ ላይ ምን ተሰማችሁ? እንግዲህ አርቲስት ማህሙድ አህመድ በጣም የምናውቀው ነው። በጣም አንጋፋ አርቲስት ነው። ቴን በመድረክ በ stage ላይ አድርገው የሚል ነገር እና ከዚህ ጋር ተገናኝቶ ነው እንግዲህ መምህራችንም እንደዚህ ማለት የለበትም፣ እንዴት በዚህ እድሜው እንኳን ተጸጽቶ ንስሐ መግባት ሲገባው ጭራሽ በዚህ ደረጃ መናገር የለበትም የሚል ሀሳብና አስተያየት ነው የሰጡት። እና እናንተ እስቲ በዚህ ዙሪያ ላይ ምን ተሰማችሁ? ምን አይነት ሀሳብ አላችሁ? እናውቃለን ኦርቶዶክሳውያን በዘፈን ጉዳይ እንታማለን ማለት አብዛኞቻችን እንዘፍናለን፣ እንጨፍራለን። እንዲሁም ደግሞ አብዛኞቹ አርቲስቶች የሚባሉት አንዳንዶች ደግሞ ኦርቶዶክስ የሚሆኑም አሉና እንዴት ነው ዘፈንን የሚተረጉመው ሰው የሚያውቀው ዘፈንን የሚያውቀው ሙዚቃን የሚያውቀው ሰው ነው ዘፈንን ወይም ደግሞ ሙዚቃን መተርጎም የሚችለው። እና በሃይማኖት በኩል ደግሞ ስትመጡ እጅግ ኃጢአት እንደሆነና ተገቢ እንዳልሆነ ቤተክርስቲያን እንደማትፈቅድ ነው የሚነገረውና በዚህ ዙሪያ ላይ እስቲ እናንተ ምን አይነት ሀሳብ አላችሁ? አሻሚ የሆነ ጉዳይ ነው አውቃለሁ። ስለዚህ እስቲ እናንተ በዚህ ዙሪያ ላይ ምን ተሰማችሁ የሚለውን comment ላይ ጻፉልኝ፣ እመለከተዋለሁ። ክቡራን ውድ የአሼ ቲዩብ ቤተሰቦች ለዛሬ ያዘጋጀሁላችሁ ፕሮግራም እንግዲህ ይህንን ይመስላል። በቀጣይ እንግዲህ በሌሎች ቪዲዮዎች እመለሳለሁ። ይህንን ቻናል እንግዲህ subscribe ያላረጋችሁ ካላችሁ subscribe እያረጋችሁ support አድርጉኝ። እንዲሁም ደግሞ like በማድረግ ይህ ቪዲዮ ለሌሎች ተደራሽ እንዲሆን አቅምና ድጋፍ እንድትሆኑኝ በታላቅ አክብሮት ጠይቃችኋለሁ። በቀጣይ በሌሎች ቪዲዮ እመለሳለሁ። መልካም ሳምንት ይሁንላችሁ።